ሰላም ኢትዮጵያ።
ሰላም ኢትዮጵያ በተመረጠ እሁድ ምሳሌ በሚል ርዕስ ፕሮግራሙን ለአንድ አርአያ ለሆነ ወይም ሆኖ ላለፈ ኢትዮጵያዊ ጀግና አሊያም ቀን፣ ሀገራዊ በዓል ሊሆን ይችላል፣ ማስታወሻ ያደርጋል። በዚህ መሰረት በዛሬ እሁድ ሰላም ኢትዮጵያ የመጀመሪያ ፕሮግራሙን ሀ ብሎ በሚጀምርበት ዕለት አንድ ጀግና ኢትዮጵያዊን ያስባል። ዕለቱንም ለእሱም ማስታወሻ ያደርጋል፣ ያመሰግነዋል፣ ምሳሌያችን፣ ጀግናችን ይለዋል። ይህ ሰው የተወለደው ሰሜን ወሎ አውራጃ ኡርጌሳ በምትሰኝ አካባቢ ሲሆን የመጀመሪያ ደረጃ ትምህርቱንም እዛው ነበር ያጠናቀቀው። ነገር ግን ሁለተኛ ደረጃ ትምህርቱን ሰበብ ሆኖት ቀሪ እድገቱን በአዲስ አበባ ሆነ። በኢትዮጵያ የቴሌቪዥን ሾው ታሪክ ፈርቀዳጅ ነው። በልግስና ወደር የለውም። ከቴሌቪዥን ፕሮግራም አዘጋጅነትና አቅራቢነቱ ባሻገር ጥርስ የማያስከድን ኮሜዲያን ነው። ከልጅ እስከ አዋቂ፣ ከሊቅ እስከ ደቂቅ፣ ከሀገራችን አራቱም አቅጣጫ እስከ ባህር ማዶም ባሉ ኢትዮጵያውያን ልብ ውስጥ በጉልህ ታትሞ ይገኛል። በእኔና በእኩዮቼ እድሜ በልጅነት እድሜያችን እቤታችን ቴሌቪዥን ሳይኖር ጎረቤት፣ ጎረቤት ከሌለ ቀበሌ እየሄድን ፕሮግራሙን ኮምኩመናል። ጎልመስ ባሉት ታላላቆቻችንም የዕለተ ሰንበት የአይናቸው ማረፊያ፣ የእነርሱ ታላላቆችም እንደ ልጃቸው የሚቆጥሩትና የሚወዱት የሕዝብ ልጅ ነበር። በኪናዊ ተሰጥኦው ያዝናናን፣ በሩህሩህነቱና ደግነቱ ያስቀናን፣ በልግስናው የድሆች አባት የተባለለት፣ ለእኔ ብቻ ሳይል ለወገኔ እያለ ዘመኑን በዕድሜ ብዕሩ ጽፎ ዘመናችን ያደመቀልን ያቀለመልን፣ ምን ነው እናት እንዳንተ አይነት ሺህ በወለዱ የሚያስብል የሚያስቆጭ አንድ ነፍስ ዛሬ ይታወሳል። ይህን ሙዚቃ ደግሞ ስትሰሙ ጊዜ የኋሊት ተሽከርክሮ በትዝታ ምስሉን ከነ አኳኋኑ ይከስትላችኋል። እነሆ ሙዚቃ። አለቤ ሾው ዘወትር እሁድ ምሳ ሰዓት ገደማ ብዙ ኢትዮጵያውያን ቤታቸው ከተው ጓጉተው የሚጠብቁት የመዝናኛ ፕሮግራም ነበር። አለቤ በፕሮግራሙ የተረሱ ቀደምት የኪነ ጥበብ ሰዎችን፣ ለነገ ተስፋ ያላቸው ወጣቶችን፣ ከኪነ ጥበቡና ከተለያየ የሙያ ዘርፍ የተሰበጣጠረ እንግዶችን ይጋብዝ ነበር። አያይዞም የተቸገሩ ወገኖችን ለመርዳት ፕሮግራሙ ሁነኛ መንገድ እንደነበር ይታወሳል። አለባቸው ተካ ኪናዊ ተሰጥኦንና እውቅናውን ተጠቅሞ የብዙዎችን ጓዳ ቀዳዳ ለመድፈን ጥሯል። ተሳክቶለታልም። ለዚህ ተግባሩም የብዙ እናትና አባቶችን ምርቃት ተችሯል። በጊዜው እንደተነገረውና መገናኛ ብዙሃን እንደዘገቡት አለባቸው ተካ በድንገት ሳይጠበቅ ለስራ ጉዳይ ከአዲስ አበባ ወደ ጅማ እየተጓዘ በደረሰ የመኪና አደጋ ሕይወቱ አለፈ። የስራ ባልደረባው ኤዲተር ይልማ ቀለመወርቅም አብሮ አልፏል። በወቅቱ የአለቤን መርዶ በቴሌቪዥን መስኮት የተመለከቱና በራዲዮ የድምፅ ሞገድ ያደመጡ ሰዎች አይናቸውንና ጆሮአቸውን ማመን ተስኗቸው ነገሩ ዱብ እዳ ሆኖባቸው ነበር። በእጁ የጎረሱ ነፍሶች አምርረው አለቀሱ። የሀገሬ ሰው ድሮም ደግ አይበረክትም እያለ ደረት እየደቃ አነባለት። የሚያውቁት ኢትዮጵያውያን በሙላ ተብሰለሰሉለት። እነሆ አለባቸው ተካ። ችግሮችን ሲቀርፍ ሌላ ሰው ሳይተካ ተጠልፎ ወደቀ አለባቸው ተካ እያሉ ስንኝ ቋጠሩለት። አለባቸው ተካ የተወለደው በ1953 ነው። ሕይወቱ ያለፈው በጥር 9 1997 ዓ.ም ነበር። የምድር ቆይታው 44 ዓመት ብቻ ነው። በስጋ ከተለየን 16 ዓመት መሆኑ ነው። እኛም ይህን እንላለን። አለቤ የኢትዮጵያን እናትና አባቶች ጸሎት እና ምርቃት እስከ ሰማይ ቤት እንደሸኘ እምነታችን ነው። ዛሬ ሰላም ኢትዮጵያ አለባቸው ተካን ይዘክራል፣ ያስታውሳል፣ ያመሰግናል። ስለ ዘመን ድምቀትህ፣ ስለ ደግነትህ፣ ለጋስነትህ እናመሰግናለን። እነሆ ጀግና ኮሜዲያን አርቲስት አለባቸው ተካ ወይም አለቤ ሾው። ዛሬ ሰላም ኢትዮጵያ አለቤን በቴሌቪዥን ሾው ዘርፍ ስለ ፈርቀዳጅነቱ፣ አስተማሪና አዝናኝነቱ፣ ስለ ኢትዮጵያዊ አሻራው፣ ስለ ብዙ ቃላት የማይገልጻቸው በጎ ተግባርና አስተዋጽኦቹ ያስታውሰዋል፣ ያመሰግነዋል። ስለምንወድህ አቆላምጠን አለቤ እንልሃለን። ካለህበት ነፍስ እንደምትሰማን እንደምታደምጠን በማመን እናመሰግንሃለን፣ እናመሰግንሃለን። አለቤ እንወድሃለን። ምሳሌ ሆነህናልና ጀግናችን እንልሃለን። እነሆ ጀግና አለባቸው ተካ አለቤ ሾው። አሁንም ጭብጨባ። ለትውስታ ያለብን ስራዎች ቅንጭብጫቢ ተመልክተን እንመለስ።
እሺ ቴዲ፣ ወደዚህ ወደ ኪነ ጥበብ የገባህበት ጊዜና ወቅቱን እንደው ታስታውሰዋለህ መቼ እንደጀመርክ?
ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የ art ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለመንገድ ትሄድ ይሆናል። ግን እንደ አጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑት ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት
ቤት ውስጥ።
በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ። እንደዛ ነው።
መጠሪያ ስምሽ ሚካያ ምን ማለት ነው?
እንደ እግዚአብሔር ያለ ማን ነው ማለት ነው በዕብራይስጥ።
መድረክ ላይ ስትመጪ ቅድም እንዳየነሽ ከዚህ ቀደም በኢትዮጵያ ቴሌቪዥን አብዛኛው ተመልካች አይቷል። ያንቺ መነሻሽ ወይም ሞዴልሽ ማን ነች ከሴት ድምፃዊ?
አስቴር አወቀ ነች። አብዛኛው እሷን ነው እንደ ምሳሌ አድርጌ የምጠቀመው ከልጅነት ጀምሮ። ከዛ በኋላ አለም ከበደ፣ የእሷን ስራዎች ማዳመጥ እና ደግሞ ድምጼን ለመግራት እጠቀምበታለሁ። ከውጭ ደግሞ ቶኒ ብራክስተን እና ትሬሲ ቻፕማንን አዘውትሬ አዳምጣለሁ።
አቶ ሻንጣ እንዴት ነው የመጡት ከገጠር? እስቲ።
እኔ አጤ ምኒልክ ጊዜ 3 ዓመት ልጅ ነኝ።
እሺ።
እና በሬ የጫካ ውስጥ ላምን በሬ ሁሉ አግዳለሁ።
ይጠብቁ ነበር ልጅ ሆነው?
መጠበቅ ይሁን ማገድ ይሁን እንጃ ብቻ።
ብቻ ያግዱ ነበር። እስቲ አሁን እዚህ ቁጭ ብለሽ ቅድም ያቀረብሽውን አንዱን ዘፈን ያለ ሙዚቃ ቁጭ ብለሽ ከነ እንቅስቃሴው እስቲ አንድ ጊዜ አቅርቢው።
አንተ የኔ ሸላዬ፣ አንተ የኔ ሸላዬ፣ አስረዝመህ ልበስ ኩታ ኩታ፣ አስረዝመህ ልበስ ኩታ ኩታ፣ የአገር ጌጥ አንተ ነህ ኩታ ኩታ፣ መከታና አለኝታ ኩታ ኩታ።
ባደለኝ ጸባይ በደግነትሽ፣ በሰጠሽ ውበት በደም ግባትሽ፣ በደነደነው በኮራው ባትሽ ሞቼልሻለሁ በሰውነትሽ።
ባደለኝ ጸባይ በደግነትሽ፣
በሰጠሽ ውበት በደም ግባትሽ፣ በደነደነው በኮራው ባትሽ ሞቼልሻለሁ በሰውነትሽ።
እሺ ተመልካቾቻችን፣ ያው እንደተለመደው በየሳምንቱ የተለያዩ ዝግጅቶች የሚያቀርበው ክፍለ ጊዜ ደርሷል። አብረን እንከታተል። ምን አይነት ዓለም ብትሆን፣ ዓለም ምን አይነት ብትሆን ለእርሶ ደስ ይሎታል?
ምን የተለየ ዓለም እንዲመጣልኝ እፈልጋለሁ? እኔ አልፈልግም። ዋናው ያው የኔ ልጅ ዓለምን የምናጣፍጣት የምናመራትም እኛው ነን።
እኔ እንደምፈልገው አይነት ዓለም እኔ እንደምፈልገው አይነት ከሆነ በጠዋት ተነስቼ በምፈልጋት ዓለም ላይ ጨርሴ ፈካለው። በስፈቅ በብርጭቆ ውሃ አይደለም ገባ በብርጭቆ ጂን።
እኔ በቃ በጣም ሁልጊዜ እኔ ህልም በዓለም ገባ ሁሉም ሰው የአትክልት ተመጋቢ vegetarian ቢሆን በጣም ደስ ይለኛል።
ጊዜን አታቃጥል፣ አትድከም። አዲስ ዓለም እንዲመጣ ብፈልግም ስለማይመጣ አትልፋ።
እኔ የሚገርመ ነገር እኔ ዓለም እንዴት እንድትሆን ነው በጣም ደስ የሚለኝ፣ ሁሉ ሰው እንደኔ ቢሆን። እኔ በጣም ነው ለፍቅር ነው የኖርኩት እና ሁሉም ሰው እንደኔ እርስ በርሱ ቢዋደድ፣ ጦርነት ባይኖር፣ የዓለም ሕዝብ ሁሉ እና እንደው በጣም የሰላም ረሃብ እንደዚህ ምናምን ሳይኖር ሁሉ ሰው በፍቅር ቢኖር በጣም ደስ ይለኛል።
ላለባቸው ተካ ምሳሌነት በስሙ ያዘጋጀነው ስጦታ ቤተሰቦቹ እንዲቀበሉ ወደ መድረክ ጋብዙልኝ። ይከፈት አይደለ? እሺ፣ በጭብጨባ ይከፈት። ይከፈት፣ ይከፈት። ስጣቸው፣ አንተ ስጣቸው፣ አንተ ስጣቸው፣ አንተ ስጣቸው። አሳያቸው። በጣም ነው የምናመሰግነው። ሰዓሊያችን ያሲን ይባላል። የሰላም ኢትዮጵያ ብሩሽ ነው። ከአሁን በኋላ ለተለያየ ጊዜያት ለሚሆኑት ለሚቆዩት ጊዜያቶች አብሮን የሚቀጥል የሰላም ኢትዮጵያ ብሩሽ ነው። የዛሬው ፕሮግራማችን አለባቸው ተካን የመዘከር ነው። ስለዚህ ይህ ፕሮግራም እስኪያልቅ ድረስ አለቤን እያሰብነው እየወደድነው እየናፈቅነው እንቆያለን ማለት ነው። ይህንን ስጦታ ለእህትና ለልጁ ብንሰጥም የሰጠነው ግን ለኢትዮጵያ ሕዝብ ነው። አለቤ ስሙን እንኳን በሙሉ አለባቸው ተካ የምንለው እንደው ለመጥሪያ ያህል ስለሆነ እንጂ ሁላችንም ስለምንወደው ነው አቆላምጠን አለቤ የምንለው። ፕሮግራሙ እስኪያልቅ እዚሁ ይቀመጣል። ያሲንን በክብር ሸኙልኝ። መቼም አዲስ የቴሌቪዥን show ጀምሮ አለቤን አለማሰብ ከባድ ነው። በብዙ ተጽዕኖ አለብን። እኔ በተለይ ብዙ ተጽዕኖ አለብኝ። ለዛም ነው እናንተንም የጋበዝኳችሁና አክብራችሁን ስለመጣችሁ በሰላም ኢትዮጵያ ስም በጣም ነው የማመሰግነው። መጀመሪያ ከአለቤ ጋር ያላችሁን ቅርበት።
የሻሽ ወርቅ ተካ እባላለሁ። ታናሽ ወንድሜ ነው። ከወንድምም ባሻገር በጣም ቅርበት ያለንን እማልችለው ለዚህ ነው። ለኢንተርቪውም ለምንም አልመችም። እምባዬ ገና አልቆምም እስካሁን። በጣም ቅርብ ከእናቴም ከአባቴም ከምንም ከወንድ ሁሉም አብልጬ የምቀርበው ወንድሜ ነውና ብዙ ልማድ ስላለብኝ በጣም ቅርበት አለ።
ሰላም ኢትዮጵያ።